ኢትዮጵያ ያላሰቡትን ካርድ መዘዘችም። የምስራቅ አፍሪካ ቀጠና ግጭት እንደ ክረምት አሸን የሚፈለፈልበት፣ ድርቅ እስክስታ የሚወርድበት፣ ረሃብ የሚጠነክርበት፣ ጦርነት እንደ ዝናብ የሚርከፈከፍበት፣ ስደት አይኑን የማይነቅልበት ለውዝግብና ለንትርክ የተፈጠረ አካባቢ ነው። ለዚህ እንደ ቁልፍ ምክንያት የሚቀርበው ደግሞ ቀጠናው የተወሳሰበ ታሪክ ያለበት በመሆኑ ነው ይላሉ የፖለቲካ ሊቃውንትም። የአህጉሪቱ ክፍል የአፍሪካ ቀንድ ክፍል የሚባለው በተለዋዋጭ ፖለቲካና ተከታታይነት ባላቸው ግጭቶችም ይታወቃል። አሁን ይህ መከራ መች ነው የሚያበቃው ሲባል ዳግም እያገረሸ እልፎችን እየቀጠፈ ቀጥሏል። አሁን ደግሞ ሌላ ደም አፋሳሽ ጦርነት ሊያደርጉ ጎራ ለይተው በሶማሊያ ከትመዋል። ግብጽ፣ ቱርክ፣ ኤርትራና ጣሊያን ከሶማሊያ ጋር ተሰልፈው ኢትዮጵያን ማስፈራራትና ዛቻውን ቀጥለውበታል። ኢትዮጵያ ደግሞ ሶማሌላንድ፣ ፑንትላንድና ሌሎች የሶማሊያ ግዛቶችን አሰልፋ በሶማሊያ ከትማለች። አሁን ደግሞ ሞሮኮ አለው ብላለች። ግብጽ አብዳለች። ለመሆኑ ሞሮኮ ወደ ቀጠናው በምን መልኩ መጣች? ግብጽ ሲያስቆጣት ምንድነው የሚለውን በትንታኔ እንመለከታለን። አብራችሁን ቆዩም። የኢትዮጵያ አካሄድና አቋም ከጎረቤት ሀገራት ጭምር ሳያስፈራ አልቀረም። ሶማሊያ ኢትዮጵያን አቋም ለማስለወጥ ከግብጽ እስከ ቱርክ ድረስ ወታደራዊ ስምምነቶችን ብታደርግም፣ ዲፕሎማሲያዊ ግንኙነቶችን ብታቋርጥም፣ አምባሳደሩን ከሞቃዲሾ ብታስወግድም፣ በነ ቱርክና በኬንያ በጅቡቲና በሌሎች ሀገራት ብታስጠይቃትም ኢትዮጵያ ግን ከሶማሌላንድ ጋር የደረሰችው ስምምነት የመቅደድ ምንም አይነት ፍላጎት እንደሌላት አረጋግጣለችም። ሶማሊያ ይህ ጉዳይ ግዛት ነጠቃና ሀገር የማፍረስ ድርጊት ነው ብላለች። በእርግጥ ከሶማሊያ ወገን ሆኖ ሲታይ እንደዚያ ሊመስል ይችላል። ነገር ግን አሁን ባለው ሁኔታ ሶማሌላንድ ኢትዮጵያ እውቅና ሰጠቻትም አልሰጠቻትም ሀገር የመሆኗ ጉዳይ ያበቃ ነው። ኢትዮጵያና ሶማሌላንድ አሁንም ስራ ላይ መሆናቸውን የሚያረጋግጥ ነው። ጉዳዩ ግለቱን ጠብቆ እየሄደ ነው። በሶማሊያ በኩል ያለው እንቅስቃሴ እንደቀጠለ ነው። ሶማሊያ ከግብጽ ጋር ያደረገችው ወታደራዊ ስምምነት መሬት ላይ እያወረደችው ነው። ነገር ግን አሁንም እስከ 10,000 የሚደርስ የኢትዮጵያ ጦር በሶማሊያ እንዳለ ነው። ውጥረቱ በዚህ መልኩ መቀጠሉ ያሳሰባት ጅቡቲ ናት። እንግዲህ ለኢትዮጵያ ወደብ እሰጣለሁ ያለችው። አሁን ግብጽ ከሶማሊያ ጋር ወታደራዊ ስምምነት መፈጸሟንና በሶማሊያም ጦሯን ማስፈሯን ተከትሎ ኢትዮጵያ በተመሳሳይ ሁኔታ ግብጽ በሄደችበትና ኢትዮጵያን ለማንበርከክ በተጓዘች መንገድ ተጉዞ ከሞሮኮ ጋር ወታደራዊ ስምምነት ፈጽማለች። ይህም ግብጾችን ያሳበደ ጉዳይ ሆኗል። የግብጽ ጋዜጠኞችና አክቲቪስቶች ጨርቃቸውን ጥለው ማበድ ቀርቷቸዋል። እንዴት ሲደረግ ስትል ግብጽ በኢትዮጵያ ድርጊት የምትይዘው የምትጨብጠው አትጣለች። ኢትዮጵያ በጀርመናዊው ቢስማርክ የጠላቴ ጠላት ወዳጄ ነው በሚለው ideology ተመርታ ከሞሮኮ ጋር ጥምረት ፈጥራለች። የግብጽ strategic ጠላት ከሆነችው ሞሮኮ ጋር ነው ወታደራዊ ስምምነት ለመፈጸም የተስማማችው። ታዲያ ግብጽ ኢትዮጵያ ከሞሮኮ ጋር ወታደራዊ ስምምነት መፈጸሟ በዚህ ልክ ለምን አስደነገጣትም? ኢትዮጵያ ከሞሮኮ ጋር ያደረገችው ስምምነትስ በግብጽ ሕልውና ላይ ምን አይነት ተጽዕኖ ሊያሳድር ይችላል የሚል ጥያቄ በቀዳሚነት የሚነሳ ይሆን እና ኢትዮጵያ ለምን ሞሮኮ መሄድን መረጠች? ምንስ አይነት ጥቅም ታገኝበታለች? ሞሮኮስ ለምን ኢትዮጵያን መረጠች? በቀጠናውስ ምን አይነት geopolitical ድል ያመጣላቸዋል የሚለው ደግሞ ሌላኛው የቀጠናው ፖለቲካዊ ተንታኞች የሚያነሱት ጉዳይ ነው። ግብጽ ከስልጣን አልባው የበናደሩ ሞቃዲሾ መሪ ሐሰን ሼህ መሐመድ ጋር ያደረገችው የወታደራዊ ስምምነት ብዙ የተወራለት ነገር ግን ሁለቱንም መንግስታት ባላሰቡት መንገድ ቅርቃር ውስጥ የከተተ ሆኖ መጥቷል። እንደሚታወቀው ኢትዮጵያ በኤርትራ አሰብ ወይም በሶማሊያ በርበራ አቅጣጫ ለሺህ ዓመታት የራሷ የነበረው የባህር በር በሰላማዊ መንገድ ለማግኘት አሁንም ጥረት ላይ ናት። ነገር ግን የፈርዖኖቹ ምድር ግብጽ ሞቼ ነው ቆሜ ስትል ጦሯን በሶማሌላንድ ለማሰማራት ከሞቃዲሾ መንግስት ጋር ተማምላለች። ውልም ተፈራርማለች። በዚህ አላበቃችም። ግብጽ የምትፈልገው አልሸባብን ወይም ሶማሊያን ሳይሆን ኢትዮጵያን እንደሆነ አሳይታለች። ይህ ታሪክ ጭምር የሚመሰክረው ማንም የሚያውቀው ነው። ግብጽ በቀጥታ ከመዋጋት ይልቅ ማስፈራራትንና በእጅ አዙር መዋጋትን ትመርጣለች። ግብጽ የቀደምት አያቶቿ ኢትዮጵያን ሲወሩ ከአሜሪካና ከእንግሊዝ ኦፊሰሮች ጀምሮ ሱዳኖችን ተጣምራ ነበር። የዚያድ ባሬ ወረራ ኢትዮጵያን በወረረበት ጊዜ ግብጽ ሞቃዲሾ ላይ ከሶማሊያ ጋር ጥምረት ፈጥራም ነበር። የህዳሴ ግድብን ተከትሎ ግብጽ ከኢትዮጵያ ጋር ውጥረት ሲገጥማት ሱዳንን ተጣምራ እንጂ ብቻዋን አትከሰትም። አሁን ደግሞ በምስራቅ በኩል በሶማሌ መጥታለች። ዓላማዋ ቀይ ባህርን መጠበቅ ከተሳካላት ደግሞ የምንጊዜም ህልሟን አባይን አሁን ግብጽና ሞቃዲሾን ከተፈራረሙት የጦር ስምምነት እንደሚታወቀው በቀጥታ ኢትዮጵያን ለማጥቃትና ወደ ኤደንና ቀይ ባህር እንዳትወጣ ያለመ ነው። ታዲያ ከስምምነታቸው አንዱ የሆነው ኢትዮጵያን በባህር የምታደርጋቸውን ከንግድ እስከ የባህር ኃይሏ የሚኖሩትን እንቅስቃሴዎች ግብጽ የዓለማችን ወሳኝ የመርከቦች መተላለፊያ የሆነውን የስዊዝ ቦይን ኢትዮጵያ ላይ በመዝጋት፣ ሞቃዲሾ የኢትዮጵያ መርከቦች ወደ ጅቡቲና በርበራ እንዳያልፉ በማገት፣ ኢትዮጵያ ከምግብ እስከ ጦር መሳሪያ ወደ ሀገሯ እንዳታስገባም በመከርቸም ማስገደድ ነው በማለት ስምምነት ላይ ደርሰዋል። ልብ በሉ፣ ይህችን የ129 ሚሊዮን ሕዝብ እናት የሆነች ታላቅ አገር ወደ ባህር እንዳትወጣ የተሸረበው ሴራ ቀላል አይደለም። ሁሉም ሀገራት ተባብረው ኢትዮጵያን ወደብ እንዳታገኝ ለማድረግ እየሰሩ ነው። ኢትዮጵያ ወደብ ካገኘች የቀጠናው ኃይል ትሆናለች የሚል ፍራቻ ከአልሲሲ እስከ ኢሳያስ፣ ከሶማሊያው ሐሰን ሼክ መሐመድ እስከ ቱርክና ጣሊያን ተስተውባታል። ኢትዮጵያ ኢኮኖሚዋን እንዳታሳድግና እህልና ነዳጅ እንኳን እንዳታስገባ የተሸረበውን ቀመር የተረዳችው ኢትዮጵያ በቀጥታ ያመራችው ቀድማ ወዳዘጋጃቻት የሰሜን አፍሪካ ወዳጅ ሀገር ሞሮኮ አልመግሪቢ ነው። ሞሮኮ በዓለማችን ላይ ስትራቴጂካዊ የጂኦፖለቲክስ አቀማመጥ ላይ ከሚገኙ ሀገራት አንዷ ነች። ሞሮኮ በአጭሩ ለማስረዳት ሌሎች አህጉርና ሀገራትን ትተን ወደ ግብጽ የሚሄዱ አብዛኛው መርከቦች መተላለፊያ የሆነው Strait of Gibraltar የባህር ወሽመጥ ባለቤት ነች። በዚህም የተነሳ ግብጽ ላይ ኢትዮጵያ በአባይ ምክንያት ታሪካዊ ጠላት እንዳደረገቻት ሁሉም ሞሮኮንም በተመሳሳይ መንገድ በጠላትነት ይዛት ኖራለች። ግብጽ በዚህም የተነሳ ልክ ኤርትራን ከኢትዮጵያ እንድትገነጠል እንደሰራች ሁሉም የሞሮኮን ተገንጣይ ራሳቸውን ሳህራዊ ሪፐብሊክ ብለው የሚጠሩትን ቡድኖች በመደገፍ ላይ ትገኛለች። በመሆኑም ኢትዮጵያ በፊልድ ማርሻል ብርሃኑ ጁላ አማካኝነት ከሌላኛው የግብጽ ስትራቴጂካዊ ጠላት ሜዲትራኒያንና አትላንቲክ ውቅያኖስን ከምታገናኘው ወሳኝ ሀገር ሞሮኮም ጋር እጅግ ወሳኝ ወታደራዊ ስምምነት ከቀናት በፊት ፈርማለች። በዚህም መሰረት ኢትዮጵያ ከግብጽ ስዊዝ ካናል ላይ የሚደርስባት የመርከብ መታገት ካለ የግብጽ መርከብ Strait of Gibraltar እንዳያልፍ ያዘጋበታል ማለት ነው። በተመሳሳይ ኢትዮጵያም በኤደን ባህረ ሰላጤ ላይ አልፎ የሚወጣና የሚገባ የግብፅን መርከቦች ማነቅ ትችላለች። ይህን ለማድረግ ኢትዮጵያ በቅርብ ኤደን ላይ ከሚሰፍረው ባህር ኃይሏ ባሻገር የመድፍ ርቀት ላይ የሚገኘውን ምድሯንም መጠቀም ትችላለች። ግብጽ በቀጠናው ያሰበችው ሀሳብ እጅግ አደገኛና ምስራቅ አፍሪካን የሚያነድ እንደሆነ የምስራቅ አፍሪካን ፖለቲካ ጠንቅቀው የሚያውቁ ተንታኞች እየተናገሩ ነው። ግብጽ አሁን ጦሯን በሶማሊያ ማስፈሯና ማስፈራሪያ የሚመስል እንቅስቃሴ ማድረጓ አንድም በአባይ ላይ የተሸነፈችበትን ሽንፈት ለመበቀል ማሰቧን ያመለክታል። እናም ኢትዮጵያ ከወዲሁ ለሚመጣው ነገር መዘጋጀት አለባት ሲሉ የነበሩት በርካቶች ናቸው። ለዚህ ኢትዮጵያ በሶማሊያ ከሚገኙ ግዛቶች ሶማሌላንድ፣ ፑንትላንድ፣ ጎዴና ሌሎች የሶማሊያ ግዛቶችንም ከጎኗ እንዲሰለፉ ከማድረግ ባሻገር የራሷን 10,000 ጦርም በዚያው በሶማሊያ በተጠንቀቅ እንዲቆም አድርጋለች። ከዚያም አለፈ በማለት ደግሞ ግብፅን ብርክ ያስያዛትን ውሳኔ ከሞሮኮ ጋር በጋራ በመሆን አሳልፈዋል። የሞሮኮና ኢትዮጵያ ወታደራዊ ስምምነት በዚህ ብቻ አያበቃም። ምናልባትም ሩቅ ባልሆነ ጊዜ ሁለቱም ሀገራት ኢትዮጵያ በሜዲትራኒያን አቅራቢያ በሞሮኮ የ naval base ሊኖራት፣ በተመሳሳይ ሞሮኮም በቀይ ባህር ዙሪያ የወታደር ሰፈር የሚኖራት ይሆናል። በነገራችን ላይ ግብጽ ኢትዮጵያን በሶማሊያም ሆነ በኤርትራ በኩል አድርጋ ወደብ እንዳታገኝ ካደረገቻት፣ ኢትዮጵያ ደግሞ ከሞሮኮ ጋር በመቀናጀት ወደ ግብጽ የሚሄዱ መርከቦች መተላለፊያ በሆነውና ሞሮኮ በምትቆጣጠረው Strait of Gibraltar የባህር ወሽመጥን ይዘጉታል። ያኔ ግብጽ የውድቀቷ ጊዜ ይፋጠናል፣ ኢኮኖሚያዊ አቅሟ ሽባ ይሆናል። ከኢትዮጵያ አባይን አጥታለች። በእስራኤል በኩል ደግሞ ስዊዝ ካናልን የሚተካ እጅግ አደገኛ የሆነውን የቤንጎሪን ፕሮጀክት ይፋ ተደርጎ ስራ ሊጀመር እየታሰበ ነው። በዚህ ሁሉ ውስብስብና የኢኮኖሚ ውድቀት ውስጥ ያለች ሀገር እንደመሆኗ በሞሮኮ በኩል ያለው የንግድ መተላለፊያ ሲዘጋ ጉሮሯ አብሮ ይዘጋል። በዚህም ኢትዮጵያ ግብጽ በከፈተችው በር ግብጽ በሄደችበት መንገድ ሄዳ ባህር በር የማግኘት እድሏን ታሰፋዋለች ማለት ነው። ኢትዮጵያ ለግብጽ ምላሽ ለመስጠት በሞሮኮ ጋር የተፈራረመችው ግብጽን ያስደነገጠም አዲስ ስምምነት ኢትዮጵያ ከሶማሌላንድ ጋር የጀመረችውን የወደብ ስምምነት እውን እንድታደርግ እንደሚረዳት ግልጽ ይሆናል። ምክንያቱም ኢትዮጵያ ከሞሮኮ ጋር ተስማምታ ወደ ግብጽ የሚደረጉ የመርከብ ጉዞዎችን ካገደቻቸውና እንዳይንቀሳቀስ ካደረገች ግብጽ ወደደችም ጠላችም ሕልውናዋን ለማስቀጠል ስትልም ከቀጠናው ዞር ትላለች። ያኔ ኢትዮጵያ የናፈቀችን ወደብ ታገኛለች ማለት ነው። በዚያ ብቻ አያበቃም። ኢትዮጵያ እንደ አዲስ በመገንባት ላይ ላለው የባህር ኃይሏ ትልቅ ግብዓት ሊሆን የሚችላትን አቅም ታገኛለች። በዚህም ግዙፍና በምስራቅ አፍሪካ ተወዳዳሪ የሆነ የባህር ኃይል ትገነባለች። ይህ ስምምነት በቅርቡ በቀይ ባህር ላይ ለሚሰማራው የኢትዮጵያ ባህር ኃይል ወታደራዊ ድጋፍ ለማድረግ የሚያግዝ እንደሆነም እየተነገረ ነው። በዚያ ብቻ አያበቃም። እንደሚታወቀው ግብጽና እስራኤል ታሪካዊ ባላንጣዎች ናቸው። ግብጽ እስራኤልን በተደጋጋሚ ከአረቦች ጋር በመመሳጠር ልታጠቃት ሞክራለች። ነገር ግን ከአንዴም ሁለቴ እስራኤል ግብጽን አንበርክካታለች። ደጋግማም በጦር ሜዳ ላይ በታሪክ ውስጥ የማትፍቀውን ውርደት አከናንባታለች። ታዲያ አሁን ኢትዮጵያና ሞሮኮ ከእስራኤል ጋር ባላቸው የጠበቀ ግንኙነት ምክንያት የእስራኤል ዋናኛ ባላንጣ የሆነችውን ግብፅን ትልቅ መደናገጥ ውስጥ የሚከት እርምጃ ውስጥ ይገኛሉ። በመጨረሻም የኢትዮጵያ አስደናቂ የወታደራዊ ዲፕሎማቲክ አካሄድ ሁለት የግብፅ ታሪካዊ ባላንጣ የሞሮኮና የኢትዮጵያ ልዩ አስተማማኝ ጥምረትን የፈጠረ ሲሆን ከፈረስ መንግስት ጋር ኢትዮጵያ ላይ ያሴረችውን ግብፅን የምትይዝ የምትጨብጠውን አሳጥቷታል። በአጠቃላይ የዚህ ቀጠና ውዝግብና ትርምስ መጨረሻው ምን ይሆናል የሚለው ሁሉንም ያሳሰበ ጉዳይ ሆኗል። ግብጽ ከኢትዮጵያ ጋር በዚህ ልክ ግጭት ውስጥ እየገባች በቀጠናው ካሉ ሀገራት ጋር ተመሳጥራ ኢትዮጵያን ወደብ እንዳታገኝ ለማድረግ ከሞከረች በእጥፉ ዋጋ ትከፍልበታለች። አበቃን። መልካም ጊዜ ተመኘን።